ሰላዮቹ ባልና ሚስት። ከ65 ዓመታት በፊት የጎን ውጋትን፣ የሆድ ቁርጠትን፣ የራስ ፍልጠትን ያከለ መረጃ ለአሜሪካ መንግሥት ደረሰው። አሜሪካ እጅግ በጥብቅ ጠብቄዋለሁ ብላ የተማመነችበት ምስጢሯ ከ5 ዓመታት በፊት ጀምሮ አፈትልኮ ከተቀናቃኞቿ እጅ መግባቱን መርዶ ሰማች። የምትይዘውን የምትጨብጠውን እስክታጣ ጦፈች። ፍርድ ቤቶቿ፣ የጸጥታ ክፍሏ፣ የፕሬዝዳንቷ ቢሮ ምስጢሯን ለመመለስ በማይቻል ርቀት መስፈንጠሩን ቢረዱትም አፈትላኪዎቹን ያለ ምሕረት ሊቀጧቸው ተነሱባቸው። ያ በከፍተኛ ምስጢር ይጠበቅ የነበረው ለሶቪየት ኅብረት ተላልፎ የተሰጠው የአቶሚክ ቦምብ አሰራር ነበር። በአቶሚክ ቦምብ ብቸኛዋ ባለቤት ነኝ ብላ ደረቷን ነፍታ የተደላደለችው አሜሪካ ምስጢሯ ከጉያዋ አፈትልኮ ለሶቪየቶች መድረሱን ያወቀችው ሶቪየት ኅብረት የመጀመሪያውን የኒውክለር ቦምብ ከሞከረ። ዓለማችን ካፈጣጠሯ ጀምሮ በመረጃ ልውውጥ መረብ የተተበተበች ናት። የየሀገራቱ የሰላማዊ ኑሮ ዕቅድ በሌላው ሀገር ቢቻል በግልጽ ባይሆን በስርቆት እንዲደርስ ይፈለጋል። ሕዝብ ጨራሽ የሆኑት ጦርነቶች የሚግሉትም የሚበርዱትም በስርቆት በሚገኙ መረጃዎች ነው። ሰላምን ለመጠበቅ ጦርነትንም በድል ለመወጣት የመረጃ ጭሏጊ ሰላዮች የሥራ ክንውን እንደ ዕንቁ ውድና ክቡር ይሆናል። ሰላዮች ያላጋጋሉትም ሆነ ያላስቆሙት ጦርነት የለም። ሰላዮች ቃኝተው ያልተነተኑት የሰላም ንግግር የለም። ዛሬ በዓለማችን ገነውና ተፈርተው የሚታወቁት የአሜሪካው ሲአይኤና ኤፍቢአይ፣ የእስራኤሉ ሞሳድ፣ የሶቪየቱ የቀድሞ ኬጂቢ፣ የእንግሊዙ ኤምአይ5 ሀገራቸውን በሰላምም በጦርነትም ጊዜ ለመታደግ የማይታመን ገድል ፈጽመዋል። አይገቡ ገብተው፣ ቋጥኝ ፈንቅለው፣ ባህር ጠልቀው በሚያነፈንፉት መረጃ ሀገራቸውን የመታደጋቸውን ያህል ሀገራቸውንም ከድተው ከውርደት የሚጥሉ አባሎች ከእነዚሁ የስለላ ድርጅቶች ውስጥ ይፈልቃሉ። ለሰላዮቹ መረጃ የሚያቀብሉትም በጥቅም ወይም በበቀል አለዚያም በርዕዮተ ዓለም ድጋፍ ይሆናል። አሜሪካኖቹ ጁሊያንና ሚስቱ ኤቴል ሮንስበርግ ከፍ ብዬ ከገለጽኋቸው ምክንያቶች በአንደኛው ወይም በሁሉም ምክንያት ሀገራቸውን አሜሪካን ውስጧን ገልጸው ቆሽት ኩላሊቷን ዘርዝረው ከጠላቶቿ ቋጤ ጋር ስላላተሟት እስካሁን ከንፈሯን ባልና ሚስቱ ሮንስበርጎች ወሽመጧን በጠሱት። የሁለተኛው የዓለም ጦርነት ከመጠናቀቁ 3ና 4 ዓመታት ቀደም ብሎ አሜሪካ የማንሃታን ፕሮጀክት በሚል ሽፋን ከፍተኛ ጥበቃ በሚደረግለት ምስጢራዊ የሳይንስ ምርምር እያካሄደች ነበር። ያ ፕሮጀክት ምን እየሠራ እንደሆነ ከፕሬዝዳንት ሩዝቨልት በስተቀር ለምክትል ፕሬዝዳንቱ ትሩማን እንኳን ምስጢር ነበር። ፕሮጀክቱ የአልበርት አንስታይንን ቀመር አጣጥሞ ከዚያ በፊት ታይቶ የማይታወቀውን የአቶሚክ ቦምብ ለማዘጋጀት የተመሠረተና የእንግሊዝና የካናዳ ሳይንቲስቶች ጭምር በጥንቃቄ ተመርጠው እንዲቀላቀሉ የተደረገበት ፕሮጀክት ነበር። የማንሃታንን ፕሮጀክት ለመሳተፍ ሳይንቲስት መሆን ብቻ በቂ አልነበረም። የሳይንቲስቱ የኋላ ታሪክ፣ እያንዳንዱ እንቅስቃሴው ይጠናል። የርዕዮተ ዓለም አመለካከቱ፣ የቤተሰብ ዳራው፣ ግላዊ ጸባው፣ የሱሰኛነትና የሴት አፍቃሪነት ጸባው ሁሉ በጥብቅ ይመረመራል። በዚያ ማጣሪያ ያለፈ በማንሃታኑ ፕሮጀክት አባል ይሆናል። ይህ ማጣሪያ በጽዳትና በጥበቃ ሠራተኞችም ላይ ተግባራዊ የሚሆን ነው። በኒው ሜክሲኮ በሎስ አላሞስ ከተማ አቅራቢያ የተቋቋመው ፕሮጀክት የሁለተኛው ዓለም ጦርነት በ1932 ሲጀምር ለኒውክለር ጦር መሳሪያ የሚያገለግሉትን ንጥረ ነገሮች በከፍተኛ ፍጥነት ማሰባሰቡን ተያያዘው። ዩራኒየም ማዕድን እያሰባሰበ መሆኑንም ኬጂቢን አነቃው። ለምን ብሎ ለመጠየቅም ምክንያት ሆነው። የሁለተኛው የዓለም ጦርነት እንደተጀመረ ሶቪየት ኅብረት በጦርነት እሳት ትለበለብ ጀመር። የምጣኔ ሀብቷና የሰው ኃይሏ በጦርነቱ ተበላ።
ያን ጊዜ የጦር መሳሪያ እርዳታ ከአሜሪካና ከእንግሊዝ የምትጠይቅበትና የጋራ ወታደራዊ ስምምነት ለመፈራረም የምትለምንበት ጊዜ ነበር። የአሜሪካ ወዳጅነት አስፈላጊዋ ስለነበረ ጆሴፍ ስታሊን ፕሬዝዳንት ሩዝቨልትን የሚለማመጡበት ጊዜ ነበር። ይህ ወዳጅነት ግን ኬጂቢ አሜሪካን የመሰለል ተግባሩን እንዲያቋርጥ ያደርገዋል ማለት አይደለም። ስለዚህ ኬጂቢ በማንሃታኑ ፕሮጀክት ላይ አይኑን አጨነቆረ። ጦርነቱ ከተጀመረ 3 ዓመታት በኋላ በአሜሪካ ያለው የኬጂቢ አጩሉክ ሰላይ ሲሞን ሲሞኖቭ ምስጢራዊውን ፕሮጀክት የሥራ እንቅስቃሴ ለመረዳት መረጃ ማነፍነፍ ጀመረ። የሲሜኖቭ ዋናው ተግባሩ በአሜሪካ ሳይንቲስቶች የሚከናወኑትን የሳይንስና የቴክኒክ መረጃዎች ማግኘት ሲሆን፣ ለዚህ ተልእኮው ያገለግሉኛል የሚላቸውንና የሚያምናቸውን በከፍተኛ ጥንቃቄ ለመመልመል እንዲችል ስልጣን ተሰጥቶታል። ሲማኖቭ የጦር መሳሪያ ንድፍ የሚሠራውን እንደ እርሱ ይሁዳዊ በሆነው ሮስንበርግ ላይ የመርማሪ አይኑን ጣለ። ጁልየስ ሮስንበርግ አይሁዳዊ አሜሪካዊ ነው። ከስደተኛ ይሁዲ ወላጆቹ በተወለደባት ኒውዮርክ የሁለተኛ ደረጃና የኮሌጅ ትምህርቱን አጠናቋል። በኤሌክትሪክ ኢንጂነሪንግ የዩኒቨርሲቲ ተማሪ በነበረበት ጊዜ ለሶሻሊዝም ስርዓት የጠነከረ ድጋፍ ስለነበረው የአሜሪካ የኮሚኒስቶች ሊግ መሪ ሆኖ ነበር። ጁልየስ በወታደራዊ መገናኛ ክፍል የኢንጂነሪንግ ተቆጣጣሪነት ሥራ ያዘ። ያ ክፍል ደግሞ በኤሌክትሮኒክስ፣ በመገናኛ፣ በራዳርና በሚሳኤል ላይ ከፍተኛ ምርምር የሚካሄድበት ክፍል ነው። ጁልየስ የኮሚኒስት ሊግ አባልነቱ ታውቆበት ከመከላከያ ክፍሉ እስከተባረረበት የጦርነቱ ማብቂያ ጊዜ ድረስ በዚያው ቆይቷል። እንዲባረር በተደረገበት ጊዜ ግን ለኬጂቢ የሚፈለግበትን መረጃዎችን አስተላልፎ ጨርሷል። ኢቴን ግሬንግላስ ባሏን ጁልየስን በ3 ዓመት ትበልጠዋለች። እሷም ከሩሲያና ከኦስትሪያ ከተሰደዱ ይሁዳውያን የተወለደችው በኒውዮርክ ነው። ኤቴል በሙያዋ ዳንሰኛና ዘፋኝ ብትሆንም ግን ይህንኑ ሙያዋን ትታው በመርከብ ድርጅት የጸሐፊነት ሥራ ያዘች። በዚያ ሥራዋ ላይ ሆና በሠራተኛው የመብት ጥያቄ እየተሳተፈች የኮሚኒስት ሊግ አባል ሆነች። የወደፊት ባሏን ጁልየስን ያገኘችውም በሊጉ ውስጥ አባል በነበረችበት ጊዜ ነው። ይህን ላስታውሳችሁ። ይሁዳውያን በስደት በሚኖሩበት አብዛኛዎቹ አገሮች ተንቀውና ተዋርደው በበታችነት ይገለሉ ስለነበረ ለውጥ በተቀሰቀሰበት ቦታ ሁሉ ነባሩን ስርዓት ለመቃወም ቀዳሚዎች ሆነው ታይተዋል። በሩሲያም ኑሯቸው በመገለል በበታችነት ስሜት ስለነበረ የቦልሼቪክ አብዮት ሲጀመር ዋና ተሳታፊም አስፈጻሚም የነበሩት ይሁዳዊ ሩሲያውያን ነበሩ። ቭላዲሚር ኢሊች ሌኒንን ከፊት አስቀድመው ያስገልላቸው የነበረውን ስርዓት ተበቅለውታል ተብለው እስካሁን ይወቀሱበታል። ሩሲያውያን ባላባቶችንና ነጋዴዎችን በመፍጀት ጠንካራ ተሳትፎ አላቸው የሚባሉት የሩሲያ ይሁዳውያን በኮሚኒስት ፓርቲው ውስጥ በጸጥታና በመከላከያ ኃይሉ ቁልፍ ቦታዎች ይዘው ቆይተዋል። ያ ቦታ ደግሞ ማንኛውንም እርምጃ ለመውሰድ የሚያስችላቸው ስልጣን እንዲያገኙ ረድቷቸዋል። በአሜሪካ የተመደበውና የአቶሚክ ቦምቡን ሥራ የሚከታተለው የኬጂቢ ተወካይ ሲሞን ሲማኖቭም የሩሲያ ይሁዳዊ ሲሆን፣ የመለመላቸው ሮስንበርግና የግሪንግላስ ቤተሰቦችም ይህንኑ የኋላ ዳራቸውን ተንተርሶ ነው ተብሎ ይታመናል። በሶቪየት ኅብረት የይሁዳውያን የፓርቲና የጸጥታ ሥልጣን የመነመነውና ከኃላፊነታቸው እየተለቀሙ እንዲገለሉ የተደረገው ከ1950 በኋላ የዶክተሮቹ ሴራ በተባለው አድማ ተሳትፈዋል ሲባል ነው። ጆሴፍ ስታሊንን ለማስወገድ አድማ መጥተዋል በተባሉት ዶክተሮች ቡድን ይሁዳውያን በስፋት ተሳትፈዋል በመባሉ ስታሊን ይሁዳውያን ሁሉ የተጠረጠሩት እንዲታሰሩ፣ ባይጠረጠሩም ከኬጂቢና ከመከላከያ ኃይሉ እንዲነሱ አዘዘ። የአቶሚክ ቦምቡን ሥራ እየተከታተለ ለኬጂቢ በማቀበል የተደነቀው ሲሞኖቭም ወደ ሀገሩ ተጠርቶ የኮሎኔልነት ማዕረግ ተሰጥቶት ከኬጂቢ ተባረረ። የማንሃታኑን ፕሮጀክት የመሰለሉ ተግባር ግን አልተቋረጠም። ለጁልየስ የተሰጠው ተልእኮ የአሜሪካን ዘመናዊ የጦር መሳሪያ መረጃ የሚያቀርቡ በመከላከያ ኃይሉ የሚሰሩ ሰዎችን መመልመልና መረጃዎችን ማቀበል ነው። ቀልጣፋው ጁልየስ ደግሞ ለዚህ ሥራ የተመቸ ነበር። የአየር በረራ አጥኚ ኮሚቴ ተግባርን የሚያሳዩ በርካታ ሰነዶችን መንትፎ አስተላለፈ። P-80 የተባለችውን የአሜሪካ የመጀመሪያዋን ተዋጊ ጀትም ንድፍ አግኝቶ ለሶቪየቶች አቀበላቸው። አጭሉጉን ሰላይ ጁልየስን በማንሃታኑ ፕሮጀክት እንቅስቃሴ ላይ እንዲያተኩር ሲሞኖቭን የተካው የኬጂቢ ተወካይ አዘዘው። ያ ተልእኮ ደግሞ ለጁልየስ ቀላል የሚያደርግለት አጋጣሚ ነበረው። ዴቪድ ግሪንግላስ። የሚስቱ ወንድም ዴቪድ ግሪንግላስ በማንሃታኑ ፕሮጀክት ብሔራዊ ላቦራቶሪ ውስጥ በመካኒክነት መቀጠሩን ያውቃል። ስለዚህ ሊመለምለው ተነሳ። ዴቪድ ግሪንግላስ እንደ እህቱ ሁሉ የኮሚኒስት ሊግ አባል ነበር።
ለወታደርነት ሲመለመል ግን የሊጉ አባል መሆኑን ደብቋል። ስለ እርሱ ሊጠየቁ ይችላሉ ብሎ የገመታቸውንም የኮሙኒዝም አቀንቃኝነቱን እንዳይነግሩበት ማስጠንቀቁ በኋላ ላይ ታውቋል። ችግሩ ወፍ እንኳ ድርሽ በማይልበትና የሠራተኞቹ እያንዳንዷ እንቅስቃሴያቸው ክትትል በሚደረግበት በዚያ አካባቢ የሚስቱን ወንድም እንዴት አግኝቶ ሊያነጋግረው ይችላል የሚለው ጥያቄ ነበር። ዴቪድን እንድታገኘው የሚፈቀድላት ሚስቱ ሩት ብቻ ነበረች። ስለዚህ ኤለን ሩትን እንድታግባባ ተልኮ ተሰጣት። ኤቴል ፈጣን፣ ወሳኝ፣ ጨካኝ ነበረች ይላል የሕይወት ታሪኳ የተመዘገበበት ሰነድ። እጅግ የምትወደውን የወንድሟን ሚስት ሩትን አጠመደቻት። አግባብታም ወደ ባሏ ላከቻት። የኮሙኒዝም አመለካከቱ ገና ያልበረደለት ይሁዳዊ አሜሪካዊው ዴቪድ ግሪንግላስ በቀላሉ ተስማማ። ከዚያ ወዲያ ጁልየስ ሌሎቹንም ሳይንቲስቶች በቀላሉ አቀናጀና የማንሃታኑን ፕሮጀክት ምስጢር ያስጎለጉለው ገባ። ዴቪድ ግሪንግላስ ከተግባረ ዕድ ትምህርት ቤት በመካኒክነት ከመመረቅ በላይ በትምህርት የገፋ አይደለም። ግን አእምሮው ፈጣን፣ ንቁና ከፍተኛ የማስታወስ ችሎታ ነበረው ይላሉ። ሳይንቲስቶቹ የሚከራከሩበትን ነጥብ በአእምሮው ቀርጾ በኋላ ላይ ማስፈር ይችላል። ያልተቆለፉና ዳር ያገኛቸውን ሰነዶች ሳይነካካ አንብቦ ብቻ የፍሬ ነገሩን ቀመር ያለ ስህተት መመዝገብ ይችላል። ስለዚህ በአጭር ጊዜ 12 ገጾች ያሉትን የአቶሚክ ቦምቡን ቀመር የያዘ ሰነድ አዘጋጅቶ ለጁልየስ አስተላለፈ። የኒኩለር ቦምቡን አስተኳሽ ፊውዙንም አውጥቶ ለኬጂቢ ለማስተላለፍ የአሜሪካኖቹ ጥብቅ ጥበቃ አልገታውም። በእርሱና በሌሎች ሳይንቲስቶች ስለላ ሶቪየት ኅብረት ሁለተኛው የዓለም ጦርነት ሳይጠናቀቅና ቦምቡ በሂሮሺማና በናጋሳኪ ከመጣሉ በፊት ስለ አሜሪካው አቶሚክ ቦምብ ሙሉ መረጃ ነበራት። በዚያም እየተመራች የራሷን የኒኩለር ቦምብ ለመስራት ዝግጅቷን አጣደፈች። ሶቪየት ኅብረት ሰላዮቿን ወደ አሜሪካ አስርጋ ጓዳ ጎድጓዳዋን በምትበረብርበት ወቅት ከአሜሪካ ጋር አጋርና ወዳጅ ነበረች። ስታሊንና ሩዝቬልት በፍጹም መግባባት ጦርነቱን በድል አድራጊነት ለመወጣት ከመመካከር አላቋረጡም። ግን ፖለቲካና የሀገር ጥቅም ወዳጅ ነው ብሎ ሁሉንም የሚዘረግፉበት አይደለም። ሩዝቬልት ለሶቪየቱ መሪ ሀገራቸው የአቶሚክ ቦምብ እየገነባች መሆኗን ደብቀዋል። ስታሊንም የቦምቡን ምስጢር እየመነተፉት እንደሆነ ትንፍሽ አላሉ። ግን ወዳጅ መስለው ለመታየት የሞቀ ጥረታቸውን ቀጥለዋል። አውዳሚው ጦርነት በእነ አሜሪካ አሸናፊነት ተጠናቀቀ። ግን ወዲያው የቀዝቃዛው ጦርነት ተተካና አሜሪካና ሶቪየት አንዱ የሌላውን ጥፋት የሚመኙና የሚደባቡ ጠላቶች ሆኑ። ይባስ ብሎ ጦርነቱ ከተፈጸመ 4 ዓመት በኋላ ሶቪየት ኅብረት የኒውክለር ቦምብ ሙከራ ስታደርግ ለአሜሪካኖቹ አስገራሚና አስደንጋጭ ሆነባቸው። አሜሪካ ብቸኛ ያደረጋትን የኒውክለር የጦር መሳሪያ የታጠቀችው ሶቪየት ኅብረት የአሜሪካንን የራዳርና የሚሳኤልን አሰራርም አበጥራ ታውቅ ነበር። ስለዚህ ፍጥጫ በገቡበት የኮሪያና የቪየትናም ጦርነት ጊዜ የአሜሪካ አውሮፕላኖችን ለመጣል አሳሳች የራዳር መልእክት ለመላክ አስቻላት። በእነዚያ ጊዜያቶች ሁሉ እስከ 1943 ድረስ አሜሪካ ጉዷ ከራሷ ጓዳ የወጣ መሆኑን ሳታውቅ እንዲሁ ስትታመም ሰነበተች። የሶቪየቶች የኒውክለር ቦምብ ሙከራ ግን የአሜሪካና የእንግሊዝን የስለላ ተቋሞች እንዴት ሊሆን ቻለ የሚለውን ጥያቄ እንዲመልሱ አተጋቸው። ጁልየስና ኤቴል ሌሎቹም የኬጂቢ ተባባሪ ሰላዮችም ሚስጥራቸውን ቀብረው ተልኳቸውን አጠናቀው አገር ሰላም ብለው እዚያው አሜሪካ ኑሯቸውን ቀጥለዋል። የኮሪያ ጦርነት በሚካሄድበት ጊዜ የእንግሊዝ የስለላ ድርጅት አንድ ፍንጭ ደረሰው። ከእንግሊዝ አገር ተመርጠው ወደ ማንሃታን ፕሮጀክት ከሄዱት ሳይንቲስቶች ውስጥ ዶክተር ፉቺን የጸጥታው መስሪያ ቤት በአፍቃሪ ሶቪየትነት ጠረጠረው። ዶክተር ፉቺ ጀርመናዊ ሲሆን ሂትለር ከመነሳቱ በፊት የኮሚኒስት ፓርቲ አባል ነበር። ሂትለር ወደ ሥልጣን ሲወጣና ኮሚኒስቶችን ሲያሳድድ ወደ እንግሊዝ አገር ተሰደደ። የእንግሊዝ ዜግነትንም ወስዶ በኬሚስትሪ የዶክትሬት ዲግሪውን ከኦክስፎርድ ዩኒቨርሲቲ አግኝቷል። ፉቺ ወደ ማንሃታኑ ፕሮጀክት ከተላከ በኋላ ግን ኬጂቢ አጠመደው። ፉቺ ለፕሮጀክቱ ቲዮሪ ነዳፊና የኒውክሌር ቦምቡን ሞዴል ነዳፊ ነበር። ጦርነቱ ካለቀ በኋላም በእንግሊዝ የአቶሚክ ቦምብ ሥራ በኃላፊነት ተመድቦ ሰርቷል። በዚያው ሥራው ላይ እያለ ነው ለምስራቅ ጀርመን የመረጃ ክፍል ምስጢር ያቀብላል ተብሎ እጁ የተያዘው። ዶክተር ፉቺ ብዙ አላስቸገረም። የዚያን ጊዜውን ብቻ ሳይሆን በጦርነቱ ጊዜ የአሜሪካን ቦምብ አሰራር ለሶቪየቶች መረጃ ያቀብል እንደነበረ ተናዘዘ። በጁልየስ አማካኝነት መረጃውን ለኬጂቢ ያቀብል እንደነበረና በፕሮጀክቱ ውስጥ ይሳተፍ የነበረውንም ሌላ ሰላይ ሳይንቲስት ጠቆመ። መረጃው ለአሜሪካው የጸጥታ መስሪያ ቤት ሲደርስ ጁልየስን ያዘው።
የሚስቱንም ወንድም ዴቪድ ግሪንግላስን ከነሚስቱ ሩት ጋር በተከታታይ አሰራቸው። ጉዳያቸው ፍርድ ቤት ቀረበ። ባልና ሚስቱ አላደረግነውም፣ ዓይናችንን ግንባር ያድርገው ብለው ካዱ። ዴቪድ ግሪንግላስ ግን ከአቃቢ ሕጉ ጋር ተደራደረ። ሚስቱን ሩትን ከክስ ነፃ ካላደረጋት በስተቀር የሚያውቀውን ሁሉ አልነግርህም አለ። አቃቢ ሕግ ሰጥቶ በመቀበል አመነና በሐሳቡ ተስማማ። ዴቪድ የሠራውን ሁሉ አመነ። 12 ገጽ የምስጢር መረጃውን በጁልየስ መኖሪያ ቤት ተገኝቶ እንደሰጠው ለፍርድ ቤቱ ተናዘዘ። እህቱ ኤቴልም የእጅ ጽሑፉን በታይፕ መተየቧን ተናገረ። ባልና ሚስቱ ግን ይህን ምስክርነት የተንኮለኞች ሴራ እንጂ እኛ የለንበትም አሉ። መረጃዎች ግን ተጠናከሩባቸው። ፍርድ ተሰጠ። ሁሉም ጥፋተኛ ተባሉ። ዴቪድ ግሪንግላስ በ15 ዓመታት እስራት እንዲቀጣ ተወሰነበት። ጁልየስና ሚስቱ ኤቴል ግን ከወንጀላቸውም በላይ ለመተባበር ፈቃደኛ ባለመሆናቸው በሞት እንዲቀጡ ተወሰነባቸው። ዳኛው ፍርዱን ሲተነትኑ አሜሪካን በጦርነት ጊዜ የከዱ፣ በእነርሱ መረጃም በኮሪያና በቪየትናም ጦርነት ላለቁት አሜሪካኖች ተጠያቂ መሆናቸውን፣ ለአብዮት እምነታቸው ሲሉ ለሁለቱ ልጆቻቸው የወደፊት ዕጣ ለማሰብ ኃላፊነት የማይሰማቸው በመሆኑ፣ አደጋው እንዲቀጥልም አሁንም ፍላጎት ያላቸው መስሎ ስለሚታይ በኤሌክትሪክ መግደያ እንዲገደሉ ወስኛለሁ አሉ።
One of the greatest peacetime spy dramas in the nation's history reaches its climax as Julius Rosenberg to hear his fate. It is the first time in peacetime that such a death penalty has been handed down.
ውሳኔው በሰላይነታቸው ሲያዙ የደረሰውን ድንጋጤ ያህል የምድር አሜሪካ መነጋገሪያ ሆነ። ምክንያቱም ከዚያ በፊት በስለላ ምክንያት አንድም ሲቪል በሞት ተቀጥቶ አያውቅምና ነው። ሕይወታቸውን ለማዳን የይሁዲው ማኅበረሰብ ተንቀሳቀሰ። ሰላማዊ ሰልፍ ተዘጋጀ፣ ፊርማ ተሰበሰበ። ግን ሕይወታቸውን ለማትረፍ አልተቻለም። ይግባኙ ለፕሬዝዳንት አይዘንሃወር ደረሰ። ዴቪድም በእኔ ምስክርነት ምክንያት ቢገደሉ ሕይወቴን በሙሉ በድቅድቅ ጨለማ ልኖር ነው፣ ስለዚህ በእስራት እንዲቀጡ ያድርጉልኝ ሲል ለፕሬዝዳንት አይዘንሃወር ጻፈ። ፕሬዝዳንት አይዘንሃወር ግን ፕሬዝዳንትነታቸው የሚሰጣቸውን ምህረት የማድረግ ሥልጣን ለመጠቀም አልፈቀዱም። በፕሬስ ኃላፊያቸው በኩል በፍርድ ቤቱ ውሳኔ ጣልቃ አልገባም ብለው ዘጉ።
I can only say that by immeasurably increasing the chances of atomic war, the Rosenbergs may have condemned to death tens of millions of innocent people all over the world. I will not intervene in this matter.
ባልና ሚስቱ የሞት ቀናቸውን ይጠባበቁ ጀመር። በእነዚያ አጭር ጊዜያቶችም ውስጥ የጠባቂዎቻቸውን ጭምር ልብ የሚነካ ፍቅር ከመግለጽ አልተቆጠቡም። በእስር ቤት ክፍሎቻቸው ሆነው የናፍቆት ዘፈን ይዘፍናሉ። በጠባቂዎቻቸው በኩልም ማስታወሻ ይለዋወጣሉ።
የምወድህ ጁሊ፣ ፈጥነው መብራቱን ያጠፉብናል። ያን ጊዜ ካንተ ጋር እንደሆንኩ አድርጌ አስመስላለሁ። ከለመድኩት እቅፍ ውስጥ መሆንን እንዴት እንደናፈኩ መግለጽ አልችልም። ደህና እደር ፍቅሬ።
ያዘላት ከኤቴል ለባሏ ለጁልየስ የተጻፈ ነበር። የሚገደሉበት ቀን በአንድ ቀን ተራዘመ። ምክንያቱም የፌዴራሉ ወህኒ ቤት የኤሌክትሪክ ወንበር ስለሌለው ወደ ኒውዮርኩ የሲንግ ሲንግ እስር ቤት መተላለፍ ስለነበረባቸው ነው። የሲንግ ሲንግ እስር ቤት በተለምዶ በኤሌክትሪክ ንዝረት ወንጀለኞችን የሚገድለው ከምሽቱ 5 ሰዓት ላይ ነበር። የሮስንበርግ ጠበቆች ግን ያ ሰዓት በይሁዲ እምነት የጸሎት ጊዜ ስለሆነ ይተላለፍልን ብለው አመለከቱ። ነገር ግን ከማዘግየት ይልቅ ቀድሞ ከምሽቱ 2 ሰዓት ላይ ይገደሉ ተብሎ ጁልየስና ኤቴል በየተራ እንዲገደሉ ተባለ።
መጀመሪያ ጁልየስ በኤሌክትሪክ ወንበሩ ላይ ተቀመጠ። እጁ፣ እግሩ፣ ደረቱ ከወንበሩ ጋር ታሰረ። ወዲያው ክፍሉ ተዘጋና የኤሌክትሪኩ ኃይል ተለቀቀበት። ጁልየስ በመጀመሪያው ንዝረት ሕይወቱ አለፈ።
They were all seated by 8:02, and about that time they brought Julius in first. He appeared very calm, almost defiant, and he was preceded by the rabbi. He had a guard on each side of him.
የኤቴል ተራ ደረሰ። እርሷም እንደ ባሏ ፍርሃትም ጭንቀትም አይታይባትም ነበር ይላል ፍርድ አስፈጻሚው። ኤቴል በወንበሩ ላይ እንደተቀመጠች በኤሌክትሪክ ንዝረት የሚገድለው የእስር ቤት ሠራተኛ ጆሴፍ ፍራንሴል
They brought Ethel in. She appeared the same as he, showing no emotion whatsoever.
ቀብራቸው በወዳጆቻቸው ዘንድ ከፍ ባለ አከባበር ተፈጸመላቸው። ከቀብራቸው በኋላ የሁለቱም አሟሟት ውይይት ቀሰቀሰ። በተለይ ኤቴል የሰላይነት ደረጃዋ ባልታወቀበት ሁኔታ በሞት መቀጣቷ የፍርድ ቤቱ ስህተት ነው ተባለ። ዘመድ የሌላቸው የሟቾቹ ልጆችም ለጉድፍቻ ተሰጥተው ትልቅ ከሆኑ በኋላ በወላጆቻቸው ላይ የተላለፈው ውሳኔ ፍርደ ገምድልነት ነው፣ የአሜሪካንም የፍትሕ ሥርዓት ያሳነሰ ነውና ይቅርታ መጠየቅ አለበት ብለው ጥያቄ ቀሰቀሱ። ዴቪድ ግሪንግላስ ከተፈረደበት 15 ዓመታት እስራት ውስጥ በአመክሮ በ9 ዓመቱ ከእስር ተፈታ። ዴቪድ እህቱን አሳልፎ የሰጠ ተብሎ በሕዝቡ ዘንድ ተብጠልጥሎ ነበርና ስሙን ለውጦ ማንንም ማግኘት ትቶ ከሚስቱና ከልጆቹ ጋር ብቻ ኑሮውን ቀጠለ። ማንም ሳያውቀው 40 ዓመታት ያህል አሳለፈ። የታይሙ ጋዜጠኛ ሮበርት ከብዙ ክትትል በኋላ ስሙን የለወጠውን ዴቪድን ደረሰበት። አነጋግሮ አሳመነውና ለመጀመሪያ ጊዜ ቃለ መጠይቅ ሰጠው። በውለታቸው መሠረትም ከአንድ ደቂቃ የማያልፍ የድምፅ ማስታወቂያ ከማሰማት በስተቀር ለህትመት ካልሆነ ድምፁን ወይም ምስሉን እንዳይጠቀም ጋዜጠኛውን በውል አሰረው። ጉዳዩ ከተፈጸመ 40 ዓመታት በኋላ በሰጠው ቃለ መጠይቅ በእህቱ ላይ የሰጠው ምስክርነት እውነት እንዳልነበረ ተናዘዘ። እህቱ ደግሞ የተገደለችው በእሱ ምስክርነት ብቻ ነበር።
በመጀመሪያው ምርመራ እህቴን አልጠቀስኩም ነበር። ሚስቴ ሩት በታይፕ የጻፈችው ኢቴል ነች አለች። ከዚያ ወዲያ ሚስቴን ማስተባበል አልችልም። ከእህቴ በላይ ሚስቴ ትበልጥብኛለች። ከአባቴም ከእናቴም። የሁለት ሕፃናት ልጆችም እናት መሆኗን አስብ
አለ። ጋዜጠኛው ሮበርት አሁን የእህትህን ልጆች ብታገኛቸው ምን ትላቸዋለህ ሲል ጠየቀው። አባትና እናታችሁን በማጣታችሁ አዝናለሁ ከማለት ሌላ ምንም አልላቸው ሲል መለሰለት። ከዚህ ውጪ በሠራው ሁሉ አንዳችም ጸጸት እንደሌለበት ተናግሯል። እንዲያውም እህቱና ባሏ እውነቱን ደብቀው በመሞታቸውና ልጆቻቸውን ያላሳዳጊ በማስቀረታቸው ወቅሷቸዋል። እንዲያ ቢያደርጉ ኖሮ የሞት ፍርድ አይፈረድባቸውም ነበር ስለማለት ነው። ዴቪድ ግሪንግላስ ዕድሜ ጠግቦ በተወለደ በ93 ዓመቱ ከ2 ዓመት በፊት አረፈ። በኢቴል የፍርድ ጉዳይ ሲታመሱ የነበሩት የሕግ አጥኚዎች አብሯቸው ይሰልልና 15 ዓመታት እስራቱን ጨርሶ የወጣው ሰላይ ከብዙ ዓመታት ዝምታው በኋላ ከ2 ዓመት በፊት በሰጠው ቃል ኤቴል የኬጂቢ ሰላይ መሆኗን አረጋገጠ። ባለፈው ዓመት ደግሞ ከሩሲያ ይፋ የሆነው ሰነድ ኤቴል ሰላይ እንደነበረችና በኬጂቢ ወኪሎች ስብሰባ ትገኝ እንደነበረ፣ ባሏንም በምልመላና በማገናኘት በኩል ትረዳ እንደነበረ አረጋግጧል። ሰላዮቹ ባልና ሚስቶች አላደረግንም ብለው ለመካድና ሞት የመምረጣቸው ምክንያት እስካሁን ፍቺ አልተገኘለትም። ሌላው ሀገራቸውን የከዱ ከጂዎች ቢላቸውም እነርሱ ግን የሚያምኑበት ዓላማ በመሆኑ እንደ ክብር ሳይቆጥሩት አይቀሩም። ይህን ደግሞ አሁን ላይ ሆኖ ለመፍረድ በጣም አስቸጋሪ ነው። ባልና ሚስቱ የብዙዎቹ ሰላዮች ዕጣ የሆነውን የሞት ጽዋ ያለ ፍርሃት በመጋታቸውና የረቀቀ ችሎታቸውን ግን ምንጊዜም ማንም በየትም ቦታ ሲጠቅሳቸው መኖሩ የማይቀር ነው።